የአምላካችን ክብር
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
የደብረ ታቦርን በዓል በተለየ መልክ ከሚያከብሩት አንዱ የአብነት ተማሪዎች ናቸው። በዓሉ በአብነት ተማሪዎች እጅግ የተወደደ ነው ቢሉን በዚያው በጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን በአቋቋም መምህርነት ከሚያገለግሉት በአብነት ትምህርቱ ከተሻገሩት መምህራን መካከል ከመምህር ኢያሱ ለማና ከርዕሰ ደብር አእመረ ገብረ ሕይወት ጋር የቡሄ በዓልን አከባበር በአብነት ትምህርት ቤት ምን ይመስላል ስል ከገጠመኞቻቸው ጋር አውግተውኛል። ቆይታችሁን ከኛ ጋር አድርጉ።
ስሜ መምህር ኢያሱ ለማ እባላለሁ። የዚሁ የጽርሐ አርያም ቅዱስ ሩፋኤል ምክትል የድጓ መምህር ነኝ። በድጓ መምህርነት ነው የማገለግለው።
ሰደብራ ይመረ ገብረ ሕይወት እባላለሁ። የተክሌና የጎንደሬ የአቋቋም መምህር ነኝ። በዚሁ ደብር ነው የማገለግለው።
የአብነት ትምህርት ቤት ሕይወት እንግዲህ በጣም ደስ የሚልና መጀመሪያ ከእናት ከአባቶቻችን ዝም ብለን ሄደን ቤተሰብ የሚፈቅድለት አለ፣ ሂድና ተማር ብሎ የሚፈቅድለት አለ፣ የማይፈቅድለት አለ። በዚህ ምክንያት ግማሹ ጠፍቶ ይሄዳል ማለት ነው። ከቤተሰቦቹ ተለይቶ ይሄዳል። እግዚአብሔርን አምኖ እግዚአብሔርን እናትም አባትም አድርጎ ከቤተሰቦቹ ከዘመዶቹ ተለይቶ ይሄዳል ማለት ነው። እንግዲህ ከዚያ የሚይዘው ስንቅ የለም፣ የሚያውቀው ሰው የለም እዚያ። ነገር ግን እግዚአብሔር ከእርሱ ጋር ስለሚሆን በእንተ ስማ ለማርያም እያለ እየለመነ እንደዚሁም ልብስ የሚለበስ የለም፣ መቀየሪያ የለም። ያችኑ እንደዚሁ ተባይም ሁሉ እስከሚያፈራ ድረስ እንደዚሁ ያችኑ እያጠቡ ለበዓልም ያንን እየለበሱ እግዚአብሔርን በማመን ትምህርት ተስፋ በማድረግ እግዚአብሔርን ለማገልገል ቆርጠው የተነሱ ናቸው። የአብነት ትምህርት ቤት ሕይወትና ልብሱም የሚበላውም ሁሉ እንደዚህ የሚጣፍጥ ነገር የለም። እርጥብ እንጀራ ሲገኝ ራሱ ትልቅ ደስታ ነው ማለት ነው። የደረቀ ኮቾሮ እየተቆረጠመ ስለሆነ አብዛኛው የሚኖረው እርጥብ እንጀራ ለምለም እንጀራ ይባላል። ያ ሲገኝ ትልቅ ደስታ ነው ማለት ነው። በዚያ ያው እየለመነ ነው፣ በልመና ነው፣ ሌላ ነገር ምንም የለም ማለት ነው።
ተማሪ መጀመሪያ ወደ ትምህርት ቤት ሲገባ ለደብረ ታቦር በአብይ ጾም ነው በብዛት አብዛኛው ተማሪ የሚገባው። በቅኔ ቤትም በዜማ ቤትም በአቋቋም ቤት ወደ ትምህርት ቤት የሚገባው በአብይ ጾም ልመና ምናምን አይፈቀድም። ያው ትምህርቱን እንትን ብሎ ነው። መጀመሪያ እንግዲህ ስለ መጀመሪያ ላይ በአብይ ጾም ተማሪ ሲገባ መምህሩ የሚቀበሉት የደብረ ታቦርን ብር አስከፍሎ ነው። ያን ጊዜ እንግዲህ በወቅቱ 2 ብር ከ50 ይከፈል እንትን ይባልና ከዚያ ሁላ ተማሪ ተሰብስቦ ነው እንግዲህ ለደብረ ታቦር በአብይ ጾም ነው። ግና 3 ወር በአመቱ የሚታሰብበት እንግዲህ አመቱ ነው። እንግዲህ እንደየአካባቢው የደብረ ታቦር አከባበር ሊለይ ይችላል። በእያንዳንዱ ሀገር ቆሎና ንፍሮ ተቀቅሎ ሽምብራ ይገዛና በዚያ ይከበራል። በእያንዳንዱ አካባቢ ደግሞ በየተሻለው አካባቢ ደግሞ ያው እንደየአካባቢው ጠላ ሁላ ይጠመቅና እስከ 15 ጋን የሚባል አለ። ዛሬ የበርሜል ሳይመጣ ጋን በሸክላ በሱ እየተደረገ።
የቡሄ በዓል እንግዲህ በአብነት ትምህርት ቤት በጣም በጉጉት የሚጠበቅ በዓል ነው። እንግዲህ የሚከበረው ገና በበጋ ነው አብዛኛው የሚታሰበው። ለዕለቱ ተማሪ አያስብም። የዓመት ቀለቤን ልሰብስብ አይልም። እግዚአብሔር ሁል ጊዜ አያሳጠኝም ብሎ ስለሚያምን፣ ነገር ግን የደብረ ታቦርን በዓል ለማክበር ለመዘከር ዓመቱን ሁሉ ነው ማለት ነው። ለምነው እንደየአካባቢው ይለያያል። ከውድማ የሚለመን አለ። ውድማ ላይ እየሄዱ እንደዚሁም ደግሞ ከበሮ ተይዞ አማን በአማን ተሰባህ በደብረ ታቦር እየተባለ ይለመናል። ያ እየተለመነ ይዘከራል። እንደገናም ደግሞ በየግልም ለምነው ለዛ ተብሎ ይዋጣል ማለት ነው።
የደብረ ታቦር ዕለት ማንኛውም ተማሪ ወደ ቤተሰቡ አይሄድም። ያው የደብረ ታቦር ዕለት ተማሪ ልመና አይሄድም። ህዝበ ክርስቲያኑ ሁሉም ይመጣና ከተማ የተማሪ ድግስ አለ እየተባለ ተማሪው ያን ዕለት አሳላፊ ነው ማለት ነው። በዚህ መልኩ የተማሪ ብዙ ትዝታ አለ እንግዲህ በትምህርት ቤት ያን ዕለት ትምህርት ቤት ከዚያ ወዲያ ቀኑን ለምእመናኑ ሲያበላ ይውልና ተማሪው ከዚያ ወዲያ ደግሞ ማታ ውዳሴ ማርያም ይባላል። 12 ሰዓት ውዳሴ ማርያም 12 ሰዓት ይሰበሰብና ከዚያ ውዳሴ ማርያም ተደርሶ ከዚያ ወዲያ ደግሞ ለተማሪው ለራሱ ተብሎ እንትን ይባላል። በዚያ ሁሉ ነገር ድግስ ይደገሳል።
እንደዚሁም ደግሞ ገንዘብም ተዋጥቶ ያ በተዋጣው ገንዘብ ከገበያ ተሸምቶ የጎደለው ሁሉ ተስተካክሎ ሞልቶ በደስታ ነው የሚዘከር ማለት ነው። ምክንያቱም የሚስጥር ቀን ተብሎ ስለሚነገር ለቅዱሳንና ሐዋርያትና እንደዚሁም ለቅዱሳን ነቢያት ለሙሴና ለነቢዩ ኤልያስ ብርሃነ መለኮቱን ገለጠላቸው ተብሎ ስለሚነገር እኛም ትምህርታችንን እንዲገልጽልን የዚያ ጊዜ መንፈስ ቅዱስ ስለሚወርድ ብርሃነ መለኮቱ የታየበት ቀን ነው። ትምህርታችን እንዲገልጽልን በማለት በደስታና በጉጉት ይከበራል፣ ይዘከራል ማለት ነው።
ከዚያ ወደ እንትኑ ላይ እዚያ ቅኔም ይዘረፋል። በበዓሉ ማንኛውም እንግዲህ ቅኔ እንግዲህ ያው ዘረፋ ይባላል። ዘረፋ ማለት እንግዲህ አስብ የማይታሰብበት አንድ ሰው ሲጠየቅ ማን እዚያው የሚነገር ማለት ነው። እንግዲህ ቅኔ ሚስጥር ህቡ ሚስጥር ነው። እንግዲህ ቅኔ በየቀኑ ዛሬ የተባለው ነገ አይባልም። እንግዲህ በጣም ሚስጥር ስለሆነ ያው የሚስጥር ቀን ስለሆነ ደብረ ታቦር ብርሃነ መለኮቱን የገለጸበት ስለሆነ ለተማሪዎቹ ተማሪ በዚህ መልኩ ያን ዕለት ብዙ ቅኔ ይዘርፋሉ ማለት ነው።
መጀመሪያ ደብረ ታቦር የመንግስተ ሰማያት ምሳሌ፣ እንደዚሁም የቤተ ክርስቲያን ምሳሌ፣ በሶስተኛም ጉባኤ ቤትም በደብረ ታቦር ይመሰላል ማለት ነው። በዚያ ላይ መንፈስ ቅዱስ ይወርዳል። እንደውም አባቶች አንዳንድ ታላላቅ አባቶች እድሜያቸውን በትምህርት ቤት የሚያሳልፉ አሉ ማለት ነው። ምክንያቱም መንፈስ ቅዱስ የሚወርድበት ስለማይታወቅ ያ እንዳያመልጠኝ ብሎ መላ ዘመናቸውን በዚያ ቃለ እግዚአብሔር እየሰሙ የሚኖሩ አሉ እና በዚያ በጉባኤ ላይ ሁሉም ተስፋ አድርጎ የሚኖረው ያንን የደብረ ታቦሩን ለሐዋርያት የተገለጠላቸውን ተስፋ በማድረግ ነው ማለት ነው።
ቅኔው እንግዲህ በደብረ ታቦርን የተመለከተ ነው። ያው ተማሪዎቹ እነ ሙሴ፣ እነ ኤልያስ፣ እነ ዮሐንስ፣ እነ ያዕቆብ በእነሱ የተመሰረተ ነው። ብርሃነ መለኮቱም በደብረ ታቦር በገለጸበት በደብር ስር እዚህ ብንቀመጥ ይሻላል ባሉበት በሱ ነው ቅኔ እንግዲህ ምስጢር ሰምና ወርቅ አድርጎ የሚደረገው ማለት ነው። በቤተ ክርስቲያን ውስጥ እንግዲህ ሌሊት በቅኔ ማህሌት ሲባል በአቋቁም ቤት ነው። ይሄ በቅኔ ማህሌት መልካ ኢየሱስ በሚደረስበት ጊዜ እየዞረ ለዝክረ ስምከ አበው ሽማግሌዎች ካሉ በኋላ እየዞረ ነው የሚባልና ለዝክረ ስምከ ከተመረገደ በኋላ በተራ ሄዶ ለልሳንከ የዕለቱን በዓል ሰላም ለልሳንከ በደብረ ታቦር ዘአልሆሰሰ የሚለው የእሱ ተራ የደረሰው ሰው ያን ዕለት በረከት አግኝቷል ይባልና በረከት አግኝተሃልና የሆነ ለዚያ ለትምህርት ቤቱ ወይም የሆነ ነገር ይገዛል ማለት ነው። በረከት ስላገኘ ትምህርትም ስለተገለጸለት እንደዚህ ያንን በዚያ የምናስታውሰው ያንን እንትን ለማለት ያ ለልሳን ከለማለት እዚያ ሰውዬ ጋር ተራውን ቆጥረን ወደዚያ ብለን ያንን ለማለት ብዙ እንጓጓ ነበር ማለት ነው። በልጅነታችን ትምህርት ቤት ሆነን ማለት ነው።
እና እንግዲህ ወደ ትዝታ ስሄድ ያው እኔ በትምህርት ቤት እያለሁ ትዝ የሚሉኝ ነገሮች አሉ፣ ደስ የሚሉም አሉ፣ የሚያሳዝኑም ትዝታዎች አሉ። ለምሳሌ በደብረ ታቦር በዓል ጊዜ ያው ይህንን ዝግጅት ለማዘጋጀት ጠላውን ለመጥመቅ፣ ዳቦውን ለመጋገር፣ ቆሎውን ለመቁላት ያው ኃላፊ አለ፣ አለቃ አለ ማለት ነው። አንደኛ አለቃ፣ ሁለተኛ አለቃ፣ ሶስተኛ አለቃ አለ፣ ጸሐፊ አለ፣ ገንዘብ ያዥ አለ፣ ቁጥጥር አለ እና ይሄ ሁሉ ስርዓት አንዳንድ ጊዜ አሁን ሳስበው ይገርመኛል። እና በዚያን ሰዓት አለቃ ነበርኩና ደስ የሚል በዓል አሳልፈናል። ወደ 60 የሚሆን ዳቦ ተጋግሯል ማለት ነው። በሚገባ በጥሩ ሁኔታ እስከ ዛሬ 40 ነበር በየአመቱ፣ ግን በእኔ ጊዜ 60 ዳቦ ተጋግሮ ተማሪው ለ4 ቀን ለ5 ቀን ደስ የሚል በዓል ያሳለፍንበት ጊዜ አለ ማለት ነው። እንደዚህ ደብረ ታቦርን ለማክበር የሆነ ቦታ ስንሄድ ጅረት ነበረው፣ ወንዝ ነበረ፣ ኃይለኛ ውሃ ሞልቶ ነበረ። ያንን ስንሻገር እኛ ምንም የምናውቀው ነገር የለም ስለ ውሃ፣ ኃይለ እስከ ወገብ ድረስ የሚያጠልቅ በጣም ትልቅ የሆነ ባህር ነው። ስንሄድ ከጓደኛችን አንዱ መካከል ይችላልና ስለ ውሃ መሻገር፣ ስትሻገሩ ማዶ ማዶ እያያችሁ ተሻገሩ፣ ቁልቁል ውሃውን እንዳታዩ፣ ካያችሁ ግን ይወስዳችኋል ብሎ አስጠንቅቆናል። እና ያንን ስንሻገር እስከ ወገባችን ምናምን ደርሷል። ስንሄድ ልንሻገር ትንሽ ሲቀር ቆይ እስኪ እንዳታያለ ብዬ እንዲህ ቁልቁል ሳየው ውሃው ይዞኝ ሄደ ማለት ነው። ከዚያ ጓደኛዬ ሮጦ በዳር አውጥቶኝ ከሞት የተረፍኩበትም ትልቅ በዓል ነውና አሁንም በተለየ መልኩ ደብረ ታቦር ለእኔ በጣም ልዩ በዓሌ ነው።
ደብረ ታቦር ጊዜ በልጅነታችን የምናስታውሰው እንግዲህ ትምህርት ቤት የሄድነው በልጅነታችን በ14 ዓመት በ15 ዓመት ነው። እዚያ ትምህርት ቤት ሆነን እንግዲህ በክፍለ ሀገር እንግዲህ የገበሬዎች ልጆች ሆነን ክፍለ ሀገር ሆነን ያው ጅራፍ የሚባል አለ። እሱን በሱ ይጮሃል። ያን ጊዜ ትምህርት ቤት ቅኔ ቤት ሆኜ እኔ ራቅ ብዬ ነበር የሄድኩት። የተወለድኩት በዚህ በሸዋ ክፍለ ሀገር ሆኖ ወደ ጎጃም አካባቢ ነበር ቅኔ የተቀኘሁት። እና የደብረ ታቦር ዕለት ለመጀመሪያ ጊዜ እንደሄድኩ የመጀመሪያው ዓመት ጊዜ የደብረ ታቦር ዕለት ያ ጅራፍ የሚጮህ አለ። እዚያ ትምህርት ቤት ሆነን ያ ጅራፍ እንትን ማጮሁ ተልጆቹ ጋር ትዝ ብሎኝ የደብረ ታቦር ዕለት እንዳለቀስኩ ትዝ ይለኛል። እና በዚህ በጣም ትዝታ ነው፣ የልጅነት ስለሆነ ያው ከጓደኞቹ ጋር ግን በሁለተኛው በምናምን አመት እንትን ሲል ያው ትምህርቱም እንትን እየገባ ሲሄድ ከዚያ ወዲያ ያው የትምህርት ቤቱን ባህሉን እንትን እያልኩ ያኛውን ረስቼ የትምህርት ቤት ደብረ ታቦር ሲደርስ በቃ እንደሚደርስ እሱ ነው ትዝ የሚለን።
መምህራኖቻችን ያው በጣም በተለይ አሁን በመጀመሪያ ጊዜ ያው ከንባብ እና ቅዳሴ አንድ ላይ ያስተማሩኝ እኔታ ገዝሙ ይባላሉ። አይነ ስውር ናቸው። በጣም የተለዩ ጸጋ እግዚአብሔር ያላቸው ናቸው። ምንድነው ትዝ የሚለኝ አንድ ጊዜ ምን ያህል አይነ ስውር ልባቸው ብሩህ ነው የሚባለው ነገር ትክክለኛ በሳቸው ላይ የተረዳሁት፣ እያስተማሩ እያሉ ዝም ብዬ ያው ሰርከ ህብስት ለመፈለግ ያው ወደ ልመና ማለት ነው ሄጄ ሳላስፈቅድ ሄጃለሁ ማለት ነው። ከዚያ ቆይቼም ብዬ ስመለስ እሳቸው መንገድ ላይ እየሄዱ አስተምረው ወንበር አጥፈው ወደ ቤታቸው ሲሄዱ መንገድ ላይ እንደዚህ ተገናኘን እና ያው ተማሪ እየመራቸው ነው የሚሄዱት። ያንን ልጁን ዝም በል ዝም በል አልኩት፣ እንዳትናገር አልኩት። አሁን ዝም ብዬ ልፍ ስል በኮቴ ይሁን በምን ይሁን አይታወቅም። በጣም የሚገርም ነው። እውነት እውነት አይመስልም። እንዴ ገብረ መስቀል አይደለም እንደሆነ ያለፈው አሉ። በጣም የሚገርም መቼም የማልረሳውና እንደዛ ብለው ይህን ታሪክ ከሳቸው ይዣለሁና የቅዳሴ የሚያስተማሩ ናቸው። እና በዚሁ አጋጣሚ አሁንም በሕይወት አሉ። እየሄድኩ እየጠየቅኳቸው ነው። እሳቸውንም አመሰግናለሁ።
ደብረ ታቦር ዕለት ብዙ ትዝ የሚለኝ ጠዋት አገልግሎት ብለን ወደ ልመና እስቲ ቆይ ደርሼ ልምጣ አልኩና ያው ትምህርት ቤት አንድ ቆይ ደረስ ብዬ ተጓደኞቼ ትንሽ እንትን አልኩና ደብረ ታቦር ዕለት ሄጄ እንግዲህ በትምህርት ቤት ልመና ያው ሁለት ዱላ ይዘን ነው እንትን የምንለው። አንዱ ረዘም ያለ ዱላ እንደ ልምጭ ይባላል፣ አንዱ ደግሞ ሽመል ይባላል። በአንደኛው በልምጩ እንከላከላለን። ደግሞ አምሮ ከመጣ በዱላው እንማታለን። ያን ጊዜ እንጀራ ተቀብዬ ስሄድ አላየሁትም ውሻውን። ተኋላ የደብረ ደበሎ ነገር ነው የምንለብሰው እኛ። ያን ጊዜ ደበሎ እንትን ስል ከኋላ መጥቶ እግሬን ያዝኩ ስሉ ደበሎውን ቀዶት ደበሎውን ይዞ እንደሄደ ትዝ ይለኛል። የደብረ ታቦር ዕለት ማለት አይ እንግዲህ እግዚአብሔር ተቆጥቶ የደብረ ታቦር ዕለት መሄድ የለብኝም ብዬ በዚያ ወዲያው ተመለስኩ። ከዚያ በኋላ ወደ ልመናም አልገባሁም ማለት።
ድጓ ያስተማሩኝ በጣም እንደዚሁ ታላቅ አባት ናቸው። አለቃ መርአዊ ይባላሉ። የደብረ ሊባኖስ የቅኔ ማህሌቱ አለቃ አለው ራሱን የቻለ፣ ልክ እዚህ ደብረ እንደ አንድ ደብሩ አስተዳዳሪ እሳቸውን በቅኔ ማህሌቱ ወደ 84 መደበኛው ብቻ 84 ሊቃውንት አለ። የዚህ አለቃ ናቸውና እሳቸውም በጣም የተለዩ ናቸው። እንደዚህ በፊታቸው አንቀርብም፣ ካየናቸው እንሸሻለን። ምክንያቱም በጣም ያለን ፍራቻ ማለት ነው። ይህ ስላለ እነሱም ለደብረ ታቦር ከገንዘባቸው አውጥተው ምን ጎደለ፣ እንደዚሁም አዲስ አበባ የሚያውቁት ሰው ካለ አስተባብረው ይህ በዓል እንዲከበር በጥሩ ሁኔታ ያበረታቱናል። ሌላው ደግሞ ማነሳው መምህር ያው በቅኔ ቤት እያለሁ በጣም ያስተማሩኝ ሊቀ ሊቃውንት ያሬድ ሽፈራ ይባላሉ። በምዕራብ ጎጃም ያሉ ናቸው። ታላቅ በጣም ታዋቂ ምሁር ናቸው። በዚያ ውስጥ ግን ዘራፊ የነበሩ አሁን ላይ ደብረ ብርሃን ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ ከምንም በላይ ቅኔ እንዳውቅ በሚገባ እንደ ወንድምነት አድርገው ያስተማሩኝ ታላቅ መምህሬ፣ እንደዚሁም ርዕሰ ሊቃውንት አባ ናሁሰናይ የደብረ ብርሃን ያቋቋም መምህር፣ የዝማሬ መምህር፣ ቤተልሔም አብረን ነው ያሳለፍነው። የቤተልሔም ሕይወትን አብረን ቆይተን ከሌሊቱ 8 ሰዓት እየተነሱ ዝማሬ አስተምረውኝ ሳታስመሰክር ዝማሬ መሄድ የለብህም ብለው ዝማሬም ዙር አባ ገብቼ እንዳስመሰክር የረዱኝ መምህር ናቸው። እሳቸውን ማመስገን እፈልጋለሁ።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር፣
በታቦር ተራራ እንደ ፀሐይ አበራ፣
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር።
አካባቢያቸውን ሁሉ ተሰጥኦ ያለው ተማሪ ስላለ ያን ጊዜ ያው ደስታ ነው ለሁሉም ለተማሪ የተገለጸበት ስለሆነ በብዙ አይነት እንትን የሚሉ ተማሪዎች ነበሩ። እነሱ ትዝ ይሉኛል።
ይሄ የነበረው ትውፊት ያው አንዳንድ ቦታ ነው እንጂ ይሄ ልመናውም ራሱ እየቀረ ህዝቡም አንዳንድ ጊዜ በቃ ሰርተህ አበላሙ የሚልም አለ። እንደገና ተማሪውም ለመሳቀቅ ለመለመን ይሳቀቃል። ይሄ ነገር ስላለ ያው ዝክሩ አይቋረጥም። እንደዚህ ከአዲስ አበባ አንዳንድ ባለተስፋዎች ሲገኙ እነሱ ከዚህ እያስተባበሩ እንደዚሁም ደግሞ ገንዘብ እያዋጡ ዝክሩ ይዘከራልና እንደ መጀመሪያው ያለው ትውፊት አሁን ላይ የተማሪውም ተነሳሽነት እየቀነሰ ያለ ትንሽ ይታያል። ይሄ ነገር እንግዲህ እንዴት አድርጎ መጠንከር እንዳለበት የሁላችንም አስተዋጽኦ ያስፈልጋል ብዬ ነው የማስበው።
በጣም ትንሽ ለየት እያለ እየመጣ ነው። ድሮ እኛ ልመና በልመና በገጠሩ ስንለምን አርብ አርብ ስንሄድ የመድኃኔ ዓለም እንጀራ የሚባል ነበር። የመድኃኔ ዓለም አርብ ያው የተሰቀለበትን በማሰብ የመድኃኔ ዓለም ዕለት እንጀራ የማይቆርሱ እናቶች ነበሩ። እዚያ ቤት ያንን ቤት ስለምናውቀው ሳይቆረስ እዚያ የመድኃኔ ዓለም እንጀራ እንቀበል ነበር። ደግሞ በአንዳንድ ቦታ ሰርግ ምናምን ሲሰርጉ ባለቤቱ ከ3 ቀን በፊት እዚህ ሰርግ ሰርጋለሁና ያን ጊዜ ኮሸሮ እንትን እንድትሉ እንጀራው እንዳይበላሽ እያሉ ይነግሩ ነበር። አሁን አሁን ደግሞ እየሰማን እያለው ሰርግ ሲሰርጉ ያን ኮሸሮውን ለሌላ አረቄ ምናምን ለአረቄ ለምናምን ለውሻልና ለከብት ምናምን ማደለቢያ እያሉ ተማሪው የአብነት ተማሪ በጣም እየተመናመነ ሄዷል ማለት ነው። ብልጥ ይወልዳል ሞኝ ያሳድጋል የሚሉ እናቶች አሉ። እንግዲህ እነሱ እናንተ እኛንን ሁልጊዜ የምንመግባችሁ እያሉ ይሄን በጣም እና አሁን አሁን ይሄ በገጠር ራሱ ልመናም እየቀር ነው። ትምህርት ቤቱም እንግዲህ አከባበሩም የደብረ ታቦርም የምናምኑም ድሮ በልመና ነበር። አሁን ዛሬ ያው እንግዲህ የጊዜው ያመጣው ነው። ጉባኤ ራሱ በገጠር ራሱ አሁን እንትን እየጠበበ ነው። እኛ ድሮ ስንማር በጎጃም ክፍለ ሀገር ወደ 90 ጎጆ ነበር። በዚያ ውስጥ ወደ 600 የቅኔ ተማሪዎች ነበር። አሁን ያ ጉባኤ ጭርሱን የለም። መምህሩም ወደ ከተማ ገብተዋል ማለት ነው። ያ እንትን ሲል ያው ከጊዜው አንጻር ያው የአብነት ትምህርት ቤት በጣም ትንሽ አሁን በርትተን ቅድም መምህራችን እንዳሉት ብዙ በርትተን መስራት ይገባል ማለት ነው። እና በጣም እንዲህ አስቸጋሪ ነው። ወደፊት እንግዲህ ሁሉም በኢትዮጵያ በምትገኙ መምህራን፣ ሊቃውንት ሁላችሁም እንግዲህ ተማሪዎች የአብነት ተማሪዎች በያላችሁበት ያው የአብነት ትምህርት ቤት ያው ወደ ከተማ ቢመጣ ያው ቃለ እግዚአብሔር ከተማ ሆኖ ለመቀጸል ስለማይቻል ያው ገጠር ሆናችሁ ማንኛውም መምህራኖቻችሁን እየረዳችሁ ዋናው ወደ ትምህርትን ማጽናት ከተማ ከገባ መምህራን ከተማ ገብተው የራሳቸውን እውቀት ዝም ብሎ ለማገልገል እንጂ ልጆች ለማፍራት ብዙ እንትን ስለማይል ተማሪዎች እዚያው ቢጸኑ ብዬ እመክራለሁ።
ያው ለመላው ሕዝበ ክርስቲያን ያው ደብረ ታቦር በገጠርም ያው ልዩ ስለሆነ እንኳን አደረሳችሁ እላለሁ። እንደዚሁም ለመምህራኖቼ ለአብነት ተማሪዎችም እንኳን አደረሳችሁ እላለሁ። ባላችሁበት በሚገባ ትምህርታችሁን ተከታትላችሁ እግዚአብሔርን እንደዚሁ አምናችሁ ተስፋ አድርጋችሁ በትምህርታችሁ እንድትጸኑና ማንኛውም ነገር እግዚአብሔር ይፈጽምላችኋል ብዬ ነው የማስተላልፈው።